ኦኬ፣ ዛሬም አንድ ርዕስ ይዤ መጥቻለሁ። ያለፈው የነበረ አርዕስታችን በቁርአን እና በሐዲስ ተአምራት አለ ወይ? መሐመድ እንደ ነቢይ መጠን ተአምራት ሰርቶ ያውቃል ወይ? በቁርአንስ ተአምራት አለ ወይ? የሚል ርዕስ ይዤ መጥቼ ነበር። በቁርአን እና በሐዲስ ራሱ መሐመድ ምንም ተአምራት ማድረግ እንደማይቻለው ነው ያየነው። ዛሬ ደግሞ በቁርአን ነቢ እንደመሆኑ መጠን የተነበየው ትንቢት አለ ወይ? ይህንንም እናየዋለን። በቁርአንና በሐዲስ ማለት ነው። አሉ፣ የተሰሩ የተባሉ ትንቢቶች አሉ። ትንቢቶቹም እናያቸዋለን። እነኚህ ትንቢቶች በቁርአን ያሉ ለራሱ ለቁርአኑ ትልቅ አፍረት እና ትልቅ ውርደት ነው የሚያከናንቡት። ምክንያቱም ሳይጨረሱ እናያቸዋለን። በሐዲስም እናያለን። ራሱ እንደ ነቢይ ሆኖ የነቢይነትን ሲሞክር እናየዋለን። የእሱ የሞክረውን የነቢይነት እንትንም በሐዲሶቹ እናያቸዋለን። እነሱም ሲኮላሹ ወይም ደግሞ ሳይፈጸሙ ነው እናያቸዋለን። ለሁሉም ግን ቁርአኑና ሐዲሱን ነው የኛ ማስረጃችን እና በቁርአንና ሐዲሱን እያየን ትምህርታችን እንቀጥላለን ማለት ነው። ኦኬ፣ እዚህ ላይ ግን መጀመሪያ መነሳት ያለበት አንድ ነጥብ አለ። ምንድን ነው? ለመጽሐፍ ቅዱስ ትልቅ አመኔታ የሚሰጠው፣ መጽሐፍ ቅዱስ የእግዚአብሔር ቃል እንደሆነ የሚነገርለት፣ በመጽሐፍ ቅዱስ ውስጥ እስከ 10,000 የሚያክሉ ትንቢቶች አሉ። በነቢያቶች እና በሐዋርያዎች በራሱ በጌታችን ኢየሱስ ክርስቶስ የተተነበዩ ትንቢቶች ስላሉበት ከነኚህ ከ10,000 የሚያክሉ ትንቢቶች ላይክ 80% ትንቢቶቹ ተፈጽመዋል። በጌታችን በኢየሱስ ክርስቶስ ብቻ እስከ 350፣ ከ350 የሚበልጡ ትንቢቶች ነቢያቶች ስለ ጌታችን ኢየሱስ ክርስቶስ እየተነበዩለት ይመጡና ጌታችን ኢየሱስ ክርስቶስ ደግሞ በሕይወት ዘመኑ ያንን የተነገረለት ትንቢት ሲፈጽም እናየዋለን። አሁን መጽሐፍ ቅዱስ በዓለም ውስጥ ልዩ የሚያደርገው፣ ካሉ መጽሐፍቶች ልዩ፣ በጣም ልዩ የሚያደርገው በመጽሐፍ ቅዱስ ያሉ ትንቢቶች ሲፈጸም ኤቭሪ ዴይ እናየዋለን፣ በየቀኑ እናየዋለን። ሜዲያው ራሱ ይነግረናል። የመጽሐፍ ቅዱስ ትንቢቶች ሲፈጸም ሁሉ የቴዎሎጂ ምሁራኖች እና የተለያዩ የመጽሐፍ ቅዱስ እውቀት ያላቸውን ሰዎች ሲነግሩን እንሰማለን። ከፍተኛ አመኔታ ያላቸው የቁርአን የተረጎሙ እዚህ እያነበብን ፖስት አድርግላችኋለሁ። አሁን የፒክታል ዝነኛ የቁርአን ተርጓሚ ነው። Allah has fulfilled the vision of his messenger in very truth። አሁን አላህ የመሰንጀሩ የመሐመድን ራእይ እንትን እየፈጸመው ነው ይላል። You shall indeed enter the inviolable place of worship፣ ወደ መካ ማለት ነው። ወደ መካ ልትገባ ነው ብሎ እየነገረው ነው። If Allah will፣ እዚህ ያስቃል ማለት ነው። If Allah will፣ ኢንሻአላህ እያለ ነው። አላህ እግዚአብሔር ከፈቀደ ትገባለህ እያለው ነው። አሁን ይሄ ትንቢት፣ ይህንን ትንቢት ሳይፈጸም ይቀራል። እንዴት ነው የማይፈጸመው? መሐመድ 3000 የሚያክሉ ወታደሮችን ይዞ ከመዲና ወደ መካ ያንን አላህ ትንቢት ያደረገለትን ለመፈጸም ወታደሮችን አስከትሎ፣ 3000 የሚያክሉ ወታደሮችን አስከትሎ ወደ መካ ፊቱን አድርጎ ይሄዳል። እዛ ግን ሳይገባ ይቀራል። አረቦቹ፣ የቁረይሽ አረቦች ይከለክሉታል። እንደገና የሻኪር ትርጉም ማለት ነው። እዚህ ያነበዋለሁ። Certainly Allah had shown to his messenger the vision with truth። አሁን ይህንን ራእዩን የመሐመድ አላህ ተግባራዊ ያደርገዋል። You shall most certainly፣ በእርግጥ፣ enter the sacred mosque፣ በእርግጥ አንተ mosque ኡን ትገባለህ፣ ወደ ካዕባው፣ ወደ እንትን ማለት ነው፣ ወደ መካ ማለት ነው።
If Allah pleases፣ አላህ ከፈለገ፣ ኢንሻአላህ፣ if Allah wills እያለ ማለት ነው። In security፣ በእርግጠኝነት በሰላም ትገባላችሁ። Okay, some head shaved, some having their head shaved and others having their cut። እንደዛ ነው የሚያደርጉት ሲገቡ። አንዳንዶቹ ራሳቸውን ይላጫሉ፣ አንዳንዶቹ ደግሞ ራሳቸውን ተቆርጠው ነው የሚገቡና እንደዚህ ብላችሁ ትገባላችሁ ይላል። የዩሱፍ አል ደግሞ እዚህ እየለጠፍኩላችሁ ነው። እሱም ምን እያለ ነው? Truly did Allah fulfill the vision of his messenger. You shall enter the sacred mosque if Allah wills. If Allah wills። አሁን ይሄ የመሐመድ አላህ ወይም ይሄ የሙስሊሞች አላህ ምንድን ነው? በራሱ መተማመን የለውም ማለት ነው። ሌላ አላህ አለ ማለት ነው ወይስ እንዴት ነው ነገሩ? እኔ እዚህ እኮ በጣም ይገርማል። አሁን ወደ ሌላ ሳንሄድ፣ ወደ ሌላ ትንተና ሳንሄድ፣ ይሄ የመሐመድ አላህ፣ ይሄ የመሐመድ ቁርአን ሙስሊሞች እንደሚያምኑት ከሰማይ የመጣ ሳይሆን አላህ ለገብርኤል የሰጠው እና ገብርኤል ደግሞ ለመሐመድ የሰጠው ሳይሆን እንደዚህ አይነት ትራንስሚሽን የሌለው በቃ መሐመድ ራሱ የጻፈው በስህተት፣ ይሄ ስህተት ማለት ነው። If Allah wills ሲል አንድ ሰው በዚህ በቁርአን ላይ ሲጽፈው ምን አደረገው? ተሳሳተ፣ በስህተት ነው የተጻፈ ማለት ነው። እና ይሄ የአላህ ቃል አይደለም። ወደዳችሁም ጠላችሁም ከዚህ በላይ ሌላ ምንም ነገር ኤቪደንስ የላችሁም። ከዚህ ሌላ ማረጋገጫ የለም። አላህ ለራሱ ምን እያለ ነው? If Allah wills። ለማን ነው አላህ እንደዛ የሚለው? እስቲ ትንሽ ለራሳችሁ አስቡ። ትንሽ ለራሳችሁ ጊዜ ሰጥታችሁ ምን እያለ ነው ብላችሁ አስቡት። እዚህ ፖስት እያደረኩላችሁ ነው እና አስባችሁ ለራሳችሁ እንደገና አስቡበት። ምን አይነት ሃይማኖት፣ ምን አይነት ነቢ እየተከተላችሁ እንዳላችሁ አስቡበት። በጣም አስቡበት። ይሄ ሊታሰብበት የሚገባ ነው። ምክንያቱም ይሄ እኛ ከያዝነው፣ ክርስቲያኖች ከያዝነው መጽሐፍ በጣም የተለየ ነው። በጣም ነው የሚለየው። በጣም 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 ሲበዛ ይለያል። ኦኬ። ማለት የዚህ ሰው ነገር በጣም ብዙ ማለት ኮንትራዲክሽን፣ ብዙ ግጭት ያለበት ነገር ነው እና እንደዛ ብሎ ስትናገር በጣም ነው የሚያሳፍርህ። ማለት እንዴት ነው የሚያሳፍረኝ? ብዙ ተከታዮች ያሉበት ሰው ነው እና ሙስሊሞች ይህንን ነገር አዌር ሳይነቁ ቆይተው ይህንን ነገር ስትናገር በጣም ይከብዳል። በጣም ነው የሚከብደው። ለማንኛውም ግን ምንድን ነው ስራችን? መሐመድን ማጥላላት ወይ እስልምና ማጥላላት ወይም ቁርአንን ማጥላላት ወይም ሐዲሶችን ማጥላላት ሳይሆን ሙስሊሞች እንዴት ሐዲሶችንና ቁርአኑን እና መሐመድ ማን ነው የሚለው ነው ነጥባችን ወይም ታርጌታችን። መሐመድን እንዲያውቁ፣ ቁርአንን እንዲያውቁ፣ ሐዲሶችንም እንዲያውቁ። ምክንያቱም ሐዲሶች ለሙስሊሞች በጣም ኢምፖርታንት ነው። ምናልባት አንዳንድ ሰዎች እዚህ ላይ ሞኝነት እንዳይሰማቸው ሐዲስ እኮ ሰው የተናገረው ነው፣ ሰው የጻፈው ነው የሚሉ ሰዎች አሉ። ግን ቁርአን ያለ ሐዲስ ዋጋ የለውም። ያንን አንተ ሙስሊም በቀን አምስት ቀን የምትሰግደው በቁርአን የለም፣ በሐዲስ ነው የምታገኘው። እና ሐዲስ ለሙስሊሞች በጣም ኢምፖርታንት ነው። እና እዚህም አንዳንድ ሐዲሶችን እናያለን። በጣም የሚያስቁ ነገሮች እናያለን። ያሳዝናል እንጂ አያስቅም። በጣም ነው ማዝነው። አሁን ይህንን ነገር ሳነበው በጣም አዝናለሁ። ግን ግዴታ ያ ደግሞ ሙስሊሞችን ማወቅ አለባቸው። ምክንያቱም ይሄ ማስረጃ የሚቀርበው ያለ ከእውነተኛ እነሱ እውነተኛ ይሄ የአላህ ቃል ነው ብሎ የተፈረጀ ነው። ምክንያቱም የመሐመድ ቃል፣ መሐመድ የአላህ ቃል መልእክተኛ ነው። ከመሐመድ የምትወጣ አፍ እሷ ምንድነች? በቃ ከአላህ ነው እንትን ያደረገው። እኛ ክርስቲያኖች እንደምንለው ማለት ነው። ሐዋርያዎችን በመንፈስ ሆነው የጻፉት፣ ነቢያቶች በመንፈስ ሆነው የጻፉት፣ ሐዋርያዎችን ሰዎችን ሲያገለግሉ ሲያስተምሩ በመንፈስ ሁነው እንደምንለው ማለት ነው። አርአያ ነበሩ። ሐዋርያዎቹ የእኛ አርአያ ናቸው። ሐዋርያዎቹ ሲያስተምሩ እኛ ኢየሱስን እንደመሰልን እናንተም እኛ ምሰሉ፣ ኢየሱስን መስለው ነው ያስተማሩ። በእስልምና ግን different፣ በጣም የተለየ ነገር ነው። እና anyway topic ኣችን መሐመድ እንትን ትንቢት ፈጸመ ወይ? ትንቢት ተናግሮ ትንቢቱ ሰራለት ወይ ወይስ አልተፈጸመም? ያንን ነው እንትናችን። አሁን እዚህ የማቀርበው ማስረጃዬ የሱናን አቡ ዳውድ book 37 ሐዲስ 4283 እዚህ የለጠፍኩት ነው። Narrated አብዱላህ ኢብን ሁሳር የተባለ ሰው እዚህ እየተረከው ነው። Narrate እያደረገ ነው። The Prophet, peace be upon him፣ በነቢዩ ሰላም ይሁንና፣ said፣ እንዲህ አሉ፣ the time between the great war and the conquest of the city Constantinople። ኮንስታንቲኖፖል ማለት እንትን ማለት ነው፣ ቱርኪ ማለት ነው። ቱርክ ማለት ነው። የአሁኗ ቱርክ ማለት ነው። Will be 6 years and the Dajjal፣ ደጃል ማለት በ Islamic teaching Antichrist ወይም ደግሞ እኛ ጸረ ክርስቶስ የምንለው ማለት ነው። Will come forth in the seventh፣ በሰባተኛው ዓመት ይመጣል። አሁን ይህን ሳይሳካለት ቀረ ማለት ነው። ምክንያቱም ሙስሊሞች ለቱርክ invade ያደረጉባት እሱ ከሞተ ከትንሽ ጊዜ በኋላ ነው እንትን ያደረጉባት፣ ከ4-5 ዓመት በኋላ ነው እንትን የወረሯት እና ይሄ ሳይሳካለት ቀረ። ደጃል አልመጣም፣ ወይም ደግሞ ይሄ Antichrist ያለው እሱ አልመጣም ማለት ነው። እዚህ ላይ ያልተሳካለት ትንቢት አይተናል ማለት ነው። ሁለተኛ ደግሞ እዚህ የኢማም ሙስሊም ሐዲስ በመጽሐፋቸው፣ በኢማም ሙስሊም መጽሐፋቸው በመጽሐፍ 41 ሐዲስ 7046 እንዲህ ያሉ ናቸው። ሹባ reported፣ post ያደረኩላችሁ ነው። ሹባ reported, I heard Qatada and Abu Tayah narrating፣ እነኚህ ሁለት ሰዎች narrated ያደረጉ ናቸው ወይም ደግሞ እየተረኩ ናቸው። That both of them heard፣ ሁለቱንም የሰሙትን እየተናገሩ ናቸው። አናስ as narrating that፣ አናስ የተባለ የመሐመድ በጣም ቀረቤታ የነበረው ነው። ይሄ አናስ ቢን ማሊክ as narrating that እንዲህ ብሎ አላህ messenger የተናገረውን እሱ ደግሞ እንዲህ ብለው ነበር ብሎ እየተናገረ ነው። I፣ እዩት እንግዲህ post ያደረኩት ነው። I and the last hour፣ በመሐመድ አነጋገር the last hour ማለቱ ምንድን ነው? የመጨረሻ ዘመን ማለት ነው። እኛ ምጽዋታት የምንለው ወይም ደግሞ እነሱ የውመል ቂያማ ይሉታል። እነሱ the last hour ብሎታል እዚህ በእንግሊዝኛ። እኛ ደግሞ ነው ምጽዋታት ትግርኛ ወላ አማርኛ ነው፣ ግን ያንን የመጨረሻ ጊዜ ማለት ነው። The last hour have been sent like this። አሁን ምን እያለ ነው መሐመድ? እኔና ያቺ the last hour ወይም ደግሞ የውመል ቂያማ በቃ አብረን ነው የተላክነው ብሎ በእጁ ምልክት እያሳየ the difference ይህንን ነው። እጁን ምልክት፣ የጣቶቹን ምልክት ያሳየ በቃ the difference እንደዚህ ነው። አሁን በመሐመድ አነጋገር like 100 years ወይም 70 ዓመት ወይም 80 ዓመት ልዩነት፣ እሱ ከሞተ በኋላ after 30 or 40 years የውመል ቂያማ እንደሚሆን ነው የተነበየው። በግልጽ ነው የተቀመጠው እዚህ ላይ በግልጽ ነው። I have been sent like this, and Shuba draw his forefingers and middle fingers near each other while narrating it. እንዴት አድርጎ እንዳሳያቸው አድርጎ ነው የሚያሳያቸው የነበረ። በቃ በጣቶቹ አድርጎ ነው ያሳያቸው ሲያስተምራቸው መሐመድ እንደዛ አድርጎ ነው። ሌላም እናያለን፣ ከዚህ የበለጠ clear የሆነ እናያለን። እንደገና ደግሞ በሙስሊም ኢማም ሙስሊም ማለት ነው። ኢማም ሙስሊም የተረከው ከሀዲሱ ማለት ነው book 41 ሐዲስ 7050። ይህ ደግሞ አይሻ የተረከችው ነው። አይሻ የመሐመድ ሚስት፣ ያቺ 6 ዓመት ሆና ያገባት ማለት ነው። አይሻ reported፣ አይሻ እንዲህ ስትል ትናገር ነበር፣ that when the desert Arabs come to Allah's messenger, may peace be upon him፣ አረቦች ነበሩ፣ just maybe they are Bedouin፣ የበደዊን አረብ ናቸው መሰለኝ። ምክንያቱም ከ desert በረሃ የመጡ ናቸው። ወደ Allah's messenger መጡ ያለች ነው። They asked about the last hour፣ ስለ መጨረሻይቱ ዘመን ጠየቁት ለመሐመድ ማለት ነው። As to when that would come፣ መቼ ነው የሚሆነው? ልክ ሐዋርያዎች ለጌታችን ለኢየሱስ ክርስቶስ እንደሚጠይቁት እንደነበር ማለት ነው። And he looked towards the youngest among them። አሁን አያቸውና እንደዚህ አያቸው፣ ብዙ ሰዎች ነበሩ ይመስለኛል። እና አያቸውና ከነሱ ገና ወጣት የሆነ መርጦ እንዲህ ያላቸው ነው። Youngest among them and said, if he lives, he would not grow very old, that he would find your last hour coming to you, they would see you dying። ይህንን ወጣት ካልሞተ በቃ ያችን የመጨረሻ እንትን ያያታል ማለት ነው። አሁን በቃ ትንሽ ዓመታት እንደቀረው ነው የሚናገረው ያለ፣ like 50 ዓመት፣ 40 ዓመት፣ 70 እስከ 80 ምናምን እንደዚህ አይነት እንትን እየተናገረ ነው። አስቡት፣ ከዛን ጊዜ እስካሁን ድረስ ምንም ነገር የመጣ ነገር የለም። መሐመድ እዚህ ላይ ያልሆነ ውሸት የሆነ ነገር እየተነበየ ነው ማለት ነው። የመሐመድ ትንቢት አልተፈጸመም፣ ተኮላሸበት፣ አልተፈጸመም ማለት ነው። ሌላው ደግሞ በምንድን ነው? በሙስሊም አሁንም የኢማም ሙስሊም book 41 ከዛ ቀጥሎ ያለችው ማለት ነው፣ ሐዲስ 7051፣ አናስ reported፣ አናስ የሚባል የመሐመድ ሰሃባ እንዲህ ሲል ይናገር ነበር፣ ወይም ሪፖርት ወይም ደግሞ narrate ተረከ ማለት ነው። That a person asks Allah's messenger፣ አንድ ሰው ለመሐመድ እንዲህ ብሎ ጠየቀው፣ may peace be upon him, as to when the last hour would come፣ ያቺ የመጨረሻ ቀን መቼ ነው የምትመጣ ብሎ ጠየቀው። He had in his presence a young boy፣ ከእሱ ጋር አንድ ወጣት ወንድ ልጅ ነበር እና of the Ansar፣ ከአንሳሮች፣ አንሳሮች ማለት የመዲና ሰዎች ናቸው። ቀቢላ ነገር ናቸው። አንሳር ተብለው ይጠራሉ። ከአንሳር ቀቢላ ነው ይሄ ሰውዬ ማለት ነው። ይሄ ህፃን who was called Muhammad. Allah's messenger, may peace be upon him, said, if this young boy lives፣ ይህንን ወጣት በእድሜ ከኖረ፣ he may not grow very old till he would see the last hour coming to you። እና ይህንን በህይወት ከኖረ ያችን እንትን ያያታል። አሁን መሐመድ maximum ስጠው 100 ዓመት እንበለው፣ ያንን እሱን የተነበየ ማለት ነው። ምንም ነገር ሳይሆን እስካሁን እያለ ነው። መጽሐፍ ቅዱስ ግን ስለ መጨረሻይቱ ጊዜ ግን ማንም ሰው እንደማያውቃት ነው ጌታችን ኢየሱስ ክርስቶስ የተናገረው። እና ይሄ ነው የመሐመድ ውሸት ማለት ነው። ውሸት ነው የምለው። ሌላ ምንም ነገር የምለው ቃል የለኝም። ከውሸት ሌላ ምንም ነገር የምለው ነገር የለኝም። አንድ ነቢይ ደግሞ ትንቢት መናገር የማይችል፣ የእግዚአብሔር ቃል መናገር የማይችል፣ የእግዚአብሔር ትንቢት መናገር የማይችል ውሸታም ከሆነ ደግሞ ውሸታም ነው የምለው። ታዲያ ምን ልበለው? እኛ በመጽሐፍ ቅዱስ ነው ያደግነው። ከመጽሐፍ ቅዱስ ያሉ ትንቢቶች ሲፈጸሙ በዓይናችን እያየን ነው። ራሷ ዓለም ትነግረናለች። ራሱ ሜዲያ ይነግረናል። ራሱ ሜዲያ ይነግረናል። በመጽሐፍ ቅዱስ ያሉ ትንቢቶች ሲፈጸም በሜዲያ በኩል እንሰማዋለን። መጽሐፍ ቅዱስ የተተነበየውን ትንቢት እየተፈጸመ እያየን ነው። According to the Bible prophecy እየተባለ ሲነገረን እንሰማለን። እና እንዴት ብለን እኛ ክርስቲያን ሁነን የመሐመድን ትምህርት የምንከተለው? ሙስሊሞች ግን ስለ ክርስትና ወይም ስለ Bible ስለማታውቁ የኢየሱስ ክርስቶስ ሐዋርያዎች እንዴት ክርስትና እንዳስፋፉ፣ እንዴት እንደሰበኩ ስለማታውቁ፣ እነሱ በሰላም ሰበኩ፣ በሰላም ነገሩ።
በሰላም ደግሞ ክርስትና አስፋፉ። ራሳቸውን እየተጎዱ፣ ራሳቸውን እየቆሰሉ፣ ራሳቸውን እየተሰቀሉ፣ እንደ ጌታችን ኢየሱስ ክርስቶስ እየደሙ፣ እየታሰሩ፣ እየተገረፉ ማለት ነው። የመሐመድ ሰሃባዎች ደግሞ እየገረፉ፣ እየገደሉ፣ እየዘረፉ፣ የሰው ንብረት እየሰረቁ፣ ሴቶችን rape እያደረጉ፣ አመፅ እያደረጉ በእንደዚህ ተስፋፋ ማለት ነው። ራሱ መሐመድ እንደዛ ነው ማለት ነው። እና የዛሬ አርዕስቴ ምናልባት ሙስሊሞች አይነ ልቦናችሁን ይከፈት። ትምህርታችን ይቀጥላል። በጣም ብዙ ነው ያለን፣ በጣም ብዙ ነው። መሐመድ 23 ዓመት ነው ያስተማረው። እኛ ደግሞ የመሐመድ ትምህርት ደግሞ 23 ዓመት እናስተምረዋለን። የመሐመድ ትምህርት ማለቂያ የለውም። የመሐመድ ውሸት ማለቂያ የለውም። ማለቂያ፣ በፍጹም ማለቂያ የለውም። እና ትምህርታችን ይቀጥላል። ስለሰማችሁን በጣም አመሰግናለሁ። Thank you very much። ለሁላችሁም መልካም ቀን። አንድ ማሳሰቢያ አለኝ። የኔ ማሳሰቢያ በእምነት ዮሐንስ በየኔ YouTube channel subscribe ካደረጋችሁ ለሁሉም ሰው ሊዳረስ ይችላል። መልእክቱን የሚዳረስበትን መንገድ ሁላችን እናፈላልግ። በኔ channel subscribe አድርጉ። Thank you። አሁንም አመሰግናለሁ ለሁላችን። ኦዲዮውን አጭር አጭር ነው ማድረግ ያለው ለሁሉም download ለማድረግ እንዲመቻቸው፣ በተለይ በኢትዮጵያ ይህን ነገር ቢሰማ በጣም አስፈላጊ ነው። የኢትዮጵያ ሁኔታ በጣም ያስፈራል እና በዛ ምክንያት ነው በጣም በጣም አጭር ማድረገው እንጂ ለማስራዘም ቀላል ነበር። ግን ማጠሩ ግን ጥሩ ነው፣ ለሁሉም ሰው እንዲዳረስ ብዬ ነው እንደዚህ ማድረገው ያለው። እና ለሁሉም እንዲዳረስ እንትን በየኔ YouTube እንትን አድርጉ። በኔ channel subscribe ካደረጋችሁ ሁሉም ጋር ይዳረሳል። እና በሌላ ርዕስ እስከምንገናኝ ድረስ ደህና ሁኑልኝ። አመሰግናለሁ። Thank you.